ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ዛሬ እንግዲህ ማለት ነው ምስር ሰርተናል። ትበላላችሁ ወይስ አትበሉም? ይሄ ሞያ የለሽም ለሚሉ ሰዎች share አድርጉላችሁ ማለት ነው። ሙያ የለሽም እንዴት ነው ሙያ የሌለኝ? ይሄን የመሰለ ዶሮ ወጥ የሆነ ወጥ እየሰራ እንዴት ሙያ የለሽም ትሉኛላችሁ? By the way ዛሬ ምሳ ከኔ ጋር ናችሁ፣ ተጋብዛችኋል ማለት ነው። ሁላችሁም እንዳትቀሩ፣ ሁላችሁም ኑ ቤተሰቦቼ። እንደዚህ የተሰራ ምስር ነው። የዶሮ ምንድን ነው የሚባለው? የዶሮ ቁሌት በሉት በቃ ይሄ ዶሮ ዶሮ የሚል ምስር ትበላላችሁ ወደ እኔ ቤት ከመጣችሁ ማለት ነው። የዛሬ ምሳ እንደዚህ ነው የተሰራው። ሙሉውን አይደለም የቀረጽኩት፣ ከሽንኩርት ከምናምን ያው ወጥ እንዴት እንደሚሰራ ይጠፋችኋል ብዬ ሳይሆን ያው ስለቀረጽኩት ነው የተፖሰተው። ስለቀረጽኩት ነው የተፖሰተው። እያንዳንዳችሁ እንጀራችሁን ይዛችሁ ነው፣ ወጥ ይደረግላችኋል ማለት ነው። እንጀራ አምጡ፣ እንጀራ ከእናንተ ወጥ ከኔ ማለት ነው። እና ይሄ ሙያ የለሽም ለሚሉኝ ሰዎች share አድርጉላቸው ማለት ነው። ማነው እንደዛ አይነት ቆንጆ ወጥ የሚሰራ? እና በቃ የዛሬ ምሳ ምስር። ወይኔ እዚህ ላይ ደግሞ ማለት ነው ቋንጣ ቢኖር በስመ አብ፣ እውነቴን ነው የምላችሁ፣ ቋንጣ ጣል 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 ቢደረግበት ኑሮ በቃ perfect የሆነ ወጥ ነበር የሚሆነው። ግን ምን ዋጋ አለው? እንደምታዩት ማለት ነው ድንችና ምስር ብቻ ነው የሆነ። ያው በጣም ነው የሚጣፍጠው፣ እጅ ያስቆረጥማል ማለት ነው። ሁላችሁም እንጀራችሁን አምጡ፣ ወጥ ይደረግላችኋል። እንጀራ ከእናንተ ወጥ ከፍቅርዬ ይሆናል ማለት ነው። ይሄ ነበረ የዛሬው ምሳ። Bye bye።